ባል ማግባት ራሱ ቢመጣ
Already በጋብቻ ስለሆነ።
ስለሆነ ድንግል ነው የሚኮነው በይኝ። ይሄ በጣም በእውነት ይሄ
የተከበረ ነው። ምንም ቢሆን ለምን የፈለገ አይሆንም። በቃ የተከበረ ነው ስለ ይሻላል።
እንዲያው ጂጂ፣ እንደው አንድ ጥያቄ ልጠይቅሽ፣ አንድ ሁለት ሶስት ጥያቄዎች ልጠይቅሽ ዛሬ።
እኔ ግን አንተ ቆይ፣ እኔ አንተ መስጠይቄ ጨርሼ የት ነው ያለኸው አሁን?
እኔ ዱባይ ነኝ።
የማ ነው still ነው?
ነው፣ እሸቴን ነው። ኢትዮጵያ ነው ያለው። አዲስ አበባ ነኝ። ቆየሁ ከተመለስኩ እንዴ 2 ሳምንት ዱባይ ቆየሁ፣ አዲስ አበባ መጣሁ።
አሁን እሱ አዲስ አበባ ነው ከበስተጀርባ ያለው።
እንዴ ቤቴ ነው።
እስቲ
ቤት ውስጥ። እውነት አዲስ አበባ እኮ ሌላ ዓለም ሆናለች ጂጂ።
ለዚህ ነው ጫካ ገብተህ ሮጠህ የወጣህ።
ትንሿ ዱባይ ሆናለች እኮ ሀገሪቷ።
አይቼዋለሁ፣ አይቼዋለሁ። አሪፍ ነው። አይ it's good.
እንደ ሌላ ዓለም ውስጥ ገብተናል እኮ። በነገራችን ላይ ደስ የሚልሽ ነገር ደግሞ ጂጂ ልንገርሽ፣ አዲስ አበባ ብቻ ሳይሆን ባህር ዳርም፣ ኦሮሚያም፣ I think ወለጋም፣ ጅማ፣ አርሲ፣ የት የት እነዚህ ዋና ዋና ከተሞችን በእንደዚህ አይነት system ለመስራት ተጀምሯል። በቃ።
አምናለሁ። ትክክል።
መምጣት አለብሽ ጂጂዬ።
ምን ይኸው አስገቡኝ ስል እዛ ጋር ስምሻለ፣ እዚህ ጋር ስምሻለ ይሰረዝ እያሉ እያንገላቱኝ ነው። ግማሹ ብር አምጪ እያለኝ ነው። እና በዚህ አጋጣሚ ለኦቦ Serious እግዚአብሔር እያሉኝ ነው።
እንደዚህ አይነት
እኔ አሁን እንዲያውም እንኳን አገኘሁ እንጂ ልጽፍልህ ነበር። በጣም ተጠይቄያለሁ።
No, no, no፣ አንድ ብር እንዳትከፊ። ጥፋት ካለብሽ በጥፋትሽ ፍርድ ቤት block ያደርጋል። ከዛ በተረፈ አሁን ለኢሚግሬሽን ስልጣን እየሰጡ ነው። የሚመለከተውን ክፍል እናነጋግራለን። እንደዚህ አይነት ነገርማ ገንዘብ የለም። እንደዚህ አይነት ነገር ጂጂ፣ አንድ እውነት ልንገርሽ፣ ሰዎች ሊሸውዱሽ ካልሆነ በስተቀር እዛ ጋር የተቀመጠን ነገር ማንሳት ቀላል ነገር እንዳይመስልሽ። የተቀመጠ ነገር
እኔ እንዲያውም እኮ አሁን ምንም አይደለም። ቀጥ ብዬ ትኬት ቆርጥ አሁን እኮ already ready ነኝ። ገባ ማንንም አልጠይቅም። ቀጥ ብዬ ትኬት ቆርጬ እመጣለሁ። የሚያስጠይቀኝ ነገር ካለ እጠየቅበታለሁ። አሁን no problem፣ ችግር የለብኝም።
ኧረ ችግር የለም።
በኋላ እንዳንቀያየም ብዬ ነበረ፣ ግን ጥሩ አይደለም።
በውስጥ እናወራለን። ቆይ ምንም እኮ ችግር የለውም። አንድ እህቴ social media ላይ የማውቃት፣ እኔ ጋ አሁን almost ወደ 1000 ሰው አለ። የመንግስት አካላት አሉ፣ ትላልቅ ሰዎች አሉ ከኢትዮጵያ።
እኔ እኮ ይኸውልህ፣ ሌላው ከተቀጣ እኔ የማልቀጣበት ችግር የለም። መሱ ሌላው ገብቶ ወጥቶ እኔ ግን ላይ የሆነ ነገር ግን ቢደርስ ኤርስ ዊንዶች እኔ ጀርመናዊ ነኝ። ያ
ማን እንደዛ ያለ ጂጂ? ሰው ዝም ብሎ የማጭበርበር ስራ ነው።
ነግሬ ነበር እዛ እነግርሃለሁ።
እናወራለን። ተይው፣ እንደዚህ አይነት ነገር የለም ካለም
ምክንያቱም እኔ ምንም ችግር የለብኝም። እናቴንም ማስመጣት እችላለሁ ምናምን፣ ግን ሀገሬ መግባት መብት አለ።
እንደ ኢትዮጵያዊ ነሽ እኮ ምን ለምን ነው የማትገቢው? ጥፋት ካለብሽ፣ ወንጀል ካለብሽ ወንጀለኛ ነሽ። በወንጀልሽ ደግሞ ትጠየቂያለሽ። That's it። ከዛ በተረፈ
ችግር የለብኝም። ልክ ሌላው እንደተጠየቀው ትጠየቃል። ሌላው ሳይጠየቅ ግን እኔ ብጠየቅን መንሱሪ
ጂጂ፣ ሌላው ምናምን ነገር አትበይ። ጂጂ ጂጂ ነሽ። በቃ ጥፋት ካለብሽ በጥፋትሽ መንግስት ይጠይቅሻል። ጥፋት ከሌለብሽ ግን ሰዎች ምን አለ መሰለሽ፣ አሁን እየተደረገ ያለው፣ sorry to say that፣ ብዙ ሰው እንደዚህ አይነት ነገር ሰውን እንትን እያደረገ ገንዘብ መቢያና ለጉቦ ራሱን መጠቀሚያ ሆኗል። ጂጂ፣ trust me፣ የተቀመጠ ነገር ካለ ማንሳት የሚችል ስልጣን ያለው ፍርድ ቤት ብቻ ነው። በገንዘብ የሚሆን ምንም ነገር የለም።
እኔ ነገርኩ መንሱሬ፣ እያንዳንዱ ሀገር የምታስጠይቅ ግን መጠየቅ ከሆነ ችግር የለብኝም፣ እጠየቃለሁ። ግን በዛውም ደግሞ ሌላ ነገር እንትን አለ።
እናወራለን ጂጂ። አሁን ተይ፣ እንደዚህ አይነት ነገር እዚህ ጋር እናወራም። ደውይልኝ እንዴ፣ ስልክ ያለሽ አይደል እንዴ አንቺ?
አይሰራም። ደውዬ ጽፌልህ ነበር፣ አይሰራም ስልክ።
I'm sorry፣ አሁን እንደወጣው check አደርገዋለሁ። እንደዚህ አይነት ነገር ካለ መጠየቅ እንችላለን። Officially እህቴ ነሽ፣ ውጭ ሀገር ነው የምትኖረው። እንደዚህ አይነት ነገሮች በውስጥ ተልኮልኛል፣ አገሬ መምጣት እፈልጋለሁ ብላለች። የዚህ ፓስፖርት holder ችግር አለ ወይ ብዬ ጠይቃለሁ። አዎ ተፈላጊ ነች ከተባለ ትመጫለሽ።
እመጣለሁ፣ ችግር የለብኝም። ጠበቃ
የምትጠይቂበትን ነገር ህግና ደንብ አክብረሽ ትሄጃለሽ። ጠበቆች አሉን፣ ሰዎች አሉን። ህግና ህግ ነው። በዚህ ዘመን ይሄ በገንዘብ የሚሆነው ነገር of course በገንዘብ የማይሆን ነገር የለም። ግን እንደዚህ አይነት sensitive ነገሮች ላይ
አምስት መንሱሬ፣ አምስት አልከፍልም። አምስት እኔም
ዶሪ ጂጂሻ እንዴ ምን ሆነሻል? አንቺ እኮ ሰማሁ እኮ የባላባት ልጅ ነሽ አሉ። በጣም ቤተሰቦችሽ መሬት አይርገጥ መሬት አይንካሽ ምናምን እየተባልሽ ነው አሉ ያደግሽ።
ድሮ እኔ አይደለሁም እናቴ፣ ድሮ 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 ብደርስበት ምን አለበት የዛኔ ድሮ።
አይደለ?
በእውነት እንደዛ በጣም የሆነ ሰው አንቺን የሚያውቅሽ ሰው ጂጂ እኛ አይደለም ልንማርበት ይቅርና በዛ እንኳ አናልፍም አለኝ።
ጊዜ
ጂጂ የተማረችበት ትምህርት ቤት በጣም ውድ የሚባል ትምህርት ቤት ነው የተማረችው እና ቀላል ልጅ እንዳትመስልህ ምናምን ነገር ሲል
እንደስማ mission ነበር፣ የአሜሪካኖች mission ነው። ብዙም አልተማርኩም። ወዲያውኑ ነው የወጣሁት።
ያ ቢያንስ ገብተሽ ወጥተሻል። እኛ እኮ ዩኒቨርሲቲ በር ላይ እንኳ አልገባንም። ጂጂ፣ አንቺ እኮ ዩኒቨርሲቲ ግን ገብተሻል አሉ አልገባሽም አይደል?
No, አልገባሁም። ነጥብ መጥቶልኛል ግን አልገባሁም።
ልጅ እያለሽ ነው።
አዎ፣ አልገባሁም። ሌላ ሀገር ነበር።
አዎ፣ ስለዚህ ጂጂ ምንም ነገር አይደለም። አገርሽ እየተለወጠች ነው። ኢትዮጵያ እየተሻሻለች ነው። በለውጥ ጎዳና ነው ያለነው። ወደ ሀገርሽ ነይ፣ ሀገርሽን ጎብኚ። ከዛ በተረፈ ደግሞ ችግር ካለ እናወራለን። ለማንኛውም የምጠይቅሽ ጥያቄ ጂጂ ነው፣ ልጅ እያለሽ ፍቅር እንዴት አድርጎሽ ያውቃል?
ኧረ እኔ ፍቅር አልያዘኝም። እኔ ፍቅር አያውቀኝም።
ትዳር ነው እኮ የምልሽ፣ ለልጅሽ ለባልሽ ልጅ ወልደሽ ምናምን እንዲ ያለሽው አሁን አላፈቀርሽም?
አሁን ነው የምትለው? አሁን ነው ድሮ?
በቃ በህይወትሽ ውስጥ ፍቅር እንዴት አድርጎሽ ያውቃል?
አንደኛ ቤተሰብ ጋር፣ ኃይለኛ ቤተሰብ ጋር ነው ያደግኩት። እንደዚህ ፍቅር ምናምን የምታስብበት እንትን አልነበረም።
ስለዚህ ያ ነገር ጠቅሞሻል ጂጂ። በሰዓቱ ቤተሰብ እንደዚህ አሁን strong ቤተሰብ በጣም ጥሩ ነው እና ምን ያክል ያ ነገር ለሌላም ሰው መማሪያ እንዲሆን በልጅነትሽ ቤተሰቦችሽ በጣም በዲስፕሊን ያሳደጉሽ፣ እንደዚህ አይነት ነገር ጊዜውም አልነበረንም ቁጥጥር አለ ስላልሽኝ ነው እና እሱ ነገር አልጠቀመሽም?
No, yeah, still now ድረስ የሚገርምህ ነገር ዘዋሪ አይደለሁም። Still now ድረስ እዚህ ሀገር መጥቼ ራሱ ልክ እኔ እንግዲህ መጀመሪያ ስደት ነው እዚህ ስመጣ እና ልክ መሸት ሲል ቻው ምናምን ብዬ ነበር ወደ ቤት ምገባው። በቃ ሊመሽ የሆነ በቃ ልክ የሚቆጣጠር ሰው ያለ ነገር የለም። Still now ያ ነገር አለ። Even ራሱ ወጥቼ ወጥቼ ራሱ አሁን ስገባ ሌሊት ከታክሲ ስወርድ ብታይኝ ጎረቤት እንዳያየኝ ሰው ሲመጣ የሆነ ችቺ ነገር እስካሁን አልለቀቀችኝም አለ።
That's it። አስተዳደግ ትልቅ አስተዋጽኦ አለው ማለት ነው።
ተጽዕኖ አለው፣ ተጽዕኖ አለው። አንዳንዴ ይጎዳሃል፣ አንዳንድ ግን በ freedom ቢሆን ሁሉ ነገር አሪፍ ነው።
ጂጂ፣ ተማሪ እያለሽ የፍቅር ደብዳቤ ተልኮልሽ ያውቃል?
ስልህ በእኛ ሰዓት እንደዚህ የፍቅር ደብዳቤ ሳይሆን የሆነ የሚጻፍ ነገር የለም፣ ይሄ autograph ምናምን ምናምን ነገር እሱ ምናምን መጨረሻ ዓመት ላይ
ልብ ምናምን ተሰርቶ ምልክት የሚደረግበት
እንጂ እንደዚህ ድፍረት ምናምን በእኛ ጊዜ እኮ አልነበረም። እንደዚህ ድፍረት ምናምን ኧረ ጉድ!
ደብዳቤ serious ነው በይኝ። እሱ ራሱ የለም።
አስተማሪው ራሱ እንደ አባት አይደል የሚያሳድግ። የአሁኑን እኮ ስታስበው እኮ ትንሽ ወንድና ሴት ራሱ ተያይዞ እንደ ልብ ይሄ መውጣት ምናምን እስር ቤት በሙሉ አንድ ጊዜ ትዝ ይለኛል የሆኑ ልጆች escape አድርገው ድሮ ድሮ ማለት ነው። እሱንም አፍሪካ ስማር ማለት ነው። Escape አድርገው ጠዋት ፖሊስ ነው ትምህርት ቤታችንን የከበቡ። የአሁኑ ጊዜና የድሮ ጊዜ አንድ አይደለም። መስል
እንደዚህ አይነት ነገር የለም በይኝ። ሌላው አሁን ወደዚህ ወደ ዋናው ቦታ እንምጣና ከቲክቶክ ቢጠፋ ብለሽ የምታስቢው?